ጀርባ ያሉትን ከብቶች በማየቷ ነበር። የአፋምቦ ከብቶች ናቸው። የአፋምቦ ከብቶች ከመውጣታቸው በፊት ድረሺ የተባለችበት የቀጠሮ ስፍራ ከፊቷ ድቅን አለ። ቦሎክን አላገኘውም የሚል ከፍተኛ ስጋት አደረባት። ስጋቱ ልቧን ወደ ቦሎክ ነዳው። ይህን ስታስብ አቶ ጋስ እየቀረቧት መጡ። በፍጥነት ወደ ኋላዋ ካፈገፈገች በኋላ ጥላቸው ሩጫዋን ቀጠለች። አቶ ጋስ በሁኔታዋ ተገረሙ። ሩጫዋን ሲያስተውሉት ግራ ተጋቡ። ውሉ ሊገባቸው አልቻለም። ትመለሳለች የሚል እምነት ነበራቸው። ግን ይህ እምነታቸው አልሰራም። ከዓይናቸው እየራቀች ሄደችባቸውና
ሄላ ሄላ ሄላ
እያሉ የቀኝ እጃቸውን በማውለብለብ ፈጠን ባለ እርምጃ ተከተሏት። የሄላ ሩጫ በደካማ ሰው ጉልበት ሊደረስበት የማይችል ነበር።
ሄላ ቁሚ ልንገርሽ፣ ሄላ።
ሄላ ምንም አትሰማቸውም። ሙትት ያለ ድምፃቸው እርሷ ካለችበት ቦታ ሊዘልቅ አልቻለም። ቢችልም የእርሷ ጆሮ የእርሳቸውን ቃላት ላለማዳመጥ ወስኗል።
ሄላ በአላህ ብለሽ ቁሚ። የጠየቅሽኝን ሁሉ ፈጽሜያለሁ። ከአቶ ወግሪስ ጋር ተነጋግሬያለሁ። ከቦሎክ ጋር ሰሞኑን ትዳሪያለሽ። ፍላጎትሽ ተሟልቶልሻል። እባክሽ ልጄ፣ እባክሽ ለአንድ አፍታ ቁሚና ቃሌን ተረከቢኝ።
አቶ ጋስ ይህን እየተናገሩ ጥቂት እንደሮጡ የገዛ ሽመላቸው ከእግራቸው መሃል ተሸነቀረና በአፍጢማቸው ደፋቸው። ጓል በበዛበት አሸዋ ላይ በደረታቸው ተደፍተዋል። የልባቸው ምት ከፍተኛ ነው። ያለከልካሉ። ከአፋቸው ውስጥ የሚወጣው ፈሳሽ ሪዛቸው ላይ ተዝረክርኳል። ዓይኖቻቸው ተበልጥጠው የሄላን የርቀት ሩጫ ያስተውላሉ። ድዳቸው ደምቷል። በቋፍ ከነበሩት የፊት ጥርሶቻቸው መሃል ሁለቱ ተነቅለው በአሸዋው ላይ የተዘሩ የበቆሎ ፍሬዎች መስለዋል። በላብ የሰመጠ ፊታቸው አሸዋ ቅሟል። አንገታቸውን እስከ መጨረሻው ወጥረው ፊታቸውን ለሄላ ሩጫ ሰጥተዋል። አእምሯቸው በጥያቄ ተከቧል። የጉዞዋ ወደፊት መቀጠል፣ መንጎድ፣ መራቅ ለምን እንደሆነ ያወጣሉ፣ ያወርዳሉ። እግሯ እስከለገመላት ድረስ ወደፊት መገስገስ ግን ለምን? ወዴት? የት ለመድረስ? ግን ምንም መቋጫ አላገኙለትም። ፍላጎቷን ለማሟላት ሲሉ ያደረጉት ጥረታቸው በትካዜ በደበዘዘ የብርሃን መስመር ውስጥ ቁልጭ ብሎ ይታያቸዋል። የኋላ ኋላም ጥረታቸው ሁሉ ከንቱ የሆነ ጠፋባቸው። በልባቸው ውስጥ የቀረው ቅራሪ ተስፋቸው ግን አሁንም ትኩረታቸውን ወደ ልጃቸው ይመልሰዋል። ሄላን በብዥታ ይመለከቷታል።
ሄላ።
የተጣሩበት ድምፅ የመጨረሻው ቢሆንም ከእርሳቸው ጆሮ አልፎ አይደመጥም ነበር። አዲስ እንደፈነዳ ምንጭ ላብ የሚተፋ ሰውነታቸውን ከአሸዋና ከድንጋይ ጓል ጋር እያፋተጉ እንደ እባብ በደረታቸው መሳብ ጀመሩ። ግን ሊዘልቁበት አልቻሉም። የመጨረሻ ጉልበታቸውን በመጠቀም ወደ ሄላ አቅጣጫ ተመለከቱ። ከዓይናቸው ተሰውራለች። አቶ ጋስ ተስፋ ቆረጡ። ግን አዘኑላት፣ አዘኑባት። ስሜታቸው ተከፋ። የተከፋ ስሜታቸው የተቀረጸበት ፊታቸውን በአሸዋው ላይ በመድፋት የምሬት እንባ ነቡ። ተንሰቀሰቁ።